በዚህ ዓመት ከተለቀቁ በጣም አሪፍ ከሚባሉ ስልኮች ውስጥ አንዱ Google Pixel ነው። Pixel 6 እና 6 Pro ዛሬ ስለነሱ እናያለን። እንግዲህ Pixel ስልኮች market ላይ ከወጡበት ጊዜ ጀምሮ የሚታወቁበት ሁለት basic ነገር አለ። የመጀመሪያው ምንድነው? በጣም የሚገርም ጥራት ያለው ካሜራ አላቸው። በጣም በጣም አሪፍ ካሜራ ነው። ከ Pixel 1 ጀምሮ ያለው እስከዚህ እስከ 6ኡ ድረስ ማለት ነው። ሁለተኛው ደግሞ ሶፍትዌራቸው ነው። በጣም clean የሆነ software፣ snappy ነው። በጣም ፈጣን የሆነ ሶፍትዌር አላቸው። እና በነገራችን ላይ ከ iPhone ውጭ እንግዲህ ያሉት smart ስልኮች ሁሉም Android ነው የሚጠቀሙት፣ ሁሉም ማለት ይቻላል። Android ን ደግሞ የሚያመርተው ወይም own የሚያደርገው የ Android ባለቤት ጉግል ነው። እና የራሳቸውን ሶፍትዌር ስለሆነ ራሳቸው ስልክ ላይ እንግዲህ የተሻለ አድርገው ነው የሚያወጡት። ያው ለራስ ሲቆርሱ አያሳንሱ እንደሚባለው በጣም ሶፍትዌራቸውና hardware ኣቸው አሪፍ ቅንጅት ነው የሚፈጥረው። እና ከዛሬ በዚህ ነገር ይታወቃሉ። 6 እና 6 Pro ላይ ደግሞ የተሻለም ነገር ይዘው መጥተዋል። እና 6 Pro ትንሽ ከፍ ይላል። 6.7 ኢንች ነው። Curved display ያለው፣ እስከ 120 ኸርዝ ድረስ ይሄዳል screen ኑ። እና ትርፍ አንድ ሌንስ አለችው፣ አንድ telephoto lens አለችው። ወደ 6 ስንመጣ flat ነው፣ 6.4 ኢንች ነው። Full HD screen በ90 ኸርዝ ነው። እና ትንሽ ለውጥ አለ spec ላይ፣ ግን still ያን ያህል የሚካበድለት gap አይፈጥርም በመሀል፣ except telephoto lens ሷ፣ 6 Pro ላይ ያለችው telephoto 48 megapixel ካሜራ ናት። ትንሽ እሷ difference ታመጣለች። እና flat display ነው 6ኡ ላይ ያለው። እና ጭራሽ እንደውም ብዙ ሰው እሱን prefer ያደርጋል ከ curved ኡ። Curved ኡ በጣም ያበሳጫል አንዳንዴ፣ slippery ነው፣ ከእጃችሁ ሙልጭ ሙልጭ ይላል። Accidental tap ኦች አሉ እና ያለፈበት mode ነው። በቃ ለውበት ጥሩ ነው curved ሲሆን፣ ግን flat display ዮች በጣም ይመረጣሉ በዚህ ጊዜ። ስለ ስልኮቹ ስናወራ ከጀርባቸው እንደምታዩት እንግዲህ ያብለጨልጫል ነገር ምንድን ነው? ይሄ glossy ነው። በጣም ነው እጅ የሚሰበስበው። Especially ይሄ black ኡ፣ coral black የሚባለው በጣም fingerprint attract ያደርጋል። በጣም ቶሎ ነው የሚቆሽሸው። ባሯ እንደምታዩት ይሄ የካሜራው ባሩ ወጣ ያለ ነው። ከረጅም ከርቀት ራሱ ይህን ስልክ ይዛችሁ ምን ስልክ እንደያዛችሁ ይታወቃል። እናም እዚህ ስልክ ላይ ሁለት feature ኦች በጣም የሚታወቁበት ብያችኋለሁ ከዚህ በፊት። አሁን ደግሞ ሌላ additional ሁለት feature ኦች አሉ። እና በጣም የሚገርም እንትን ነው። የሚጠቀሙት processor የራሳቸውን ጉግል ራሱ የሚያመርተውን ነው። እንግዲህ ዘንድሮ የተጠቀሙት Google Tensor chip ይባላል። ከ artificial intelligence ጋር በጣም ይሄ የስልኩ AI በጣም advanced ነው። እና የስልክ ቴክኖሎጂ አዲስ ነገር ይዞ ሲመጣ ሁሌ exciting ነው፣ የሆነ ደስ የሚል ነገር ይዞ ይመጣል። እና በጣም የወደድኩት ሁለት ነገር ልንገራችሁ። የመጀመሪያው speech to text የሚባል ምንድን ነው feature አለው። ይሄ feature ምንድን ነው? የምታወሩትን ነገር እያንዳንዷን ቃል ስህተት ራሱ አይፈጥርም። የሚገርማችሁ ነገር እያንዳንዷን ቃል ተቀብሏችሁ ይጽፈዋል። አሁን እኔ የማወራውን ነገር actually አማርኛ አይሰራም፣ እንግሊዘኛ ነው የሚሰራው። ግን ማወራውን ነገር እያንዳንዷን ቃል አይሳሳትም፣ ጽፎ ያስቀምጣል። አሁን ለምሳሌ lecture ዩኒቨርሲቲ ቁጭ ብላችሁ እየተማራችሁ ሊሆን ይችላል። አስተማሪው ዝም ብሎ ያወራል፣ ያወራል፣ ያወራል። እናንተ ምን ማድረግ ትችላላችሁ? On አድርጋችሁ speech to text እሱ የሚያወራውን ነገር በጠቅላላ ጽፎላችሁ ወደ Word ቀይሮ ከፈለጋችሁ ወደ PDF export ማድረግ ትችላላችሁ። Text ማድረግ ከደበራችሁ ለስልኩ መንገር ነው። በቃ እናንተ የምታወሩትን ነገር text ላይ ይጽፍላችኋል። እና በጣም advanced የሆነ feature ነው። ከዛ በላይ ግን እኔ የገረመኝ ምንም አይነት ስህተት አይፈጥርም። በቃ ቶሎ ቶሎ ብታወሩ ቶሎ ይቀበላችኋል። የሆነ gibberish ነገር ብታወሩ ራሱ understand አድርጎ ይመልሰዋል። እና በጣም ሌላ ስልክ ላይ የሌለ እዚህ ላይ ያለ በጣም የተመቸኝ ነገር አንዱ ይሄ ነው። ሁለተኛው ደግሞ magic eraser የሚባል እንትን አለው ካሜራው ላይ። ያልፈለጋችሁትን object select ስታረጉ ያጠፋላችኋል። አንዳንዴ አሪፍ ይሰራል፣ አንዳንዴ አሪፍ አይሰራም። ያው እንዳነሳችሁት ፎቶ እንዳለው background ይለያያል። ግን still በጣም አሪፍ ነው። አሁን ስልኮች በጣም በቃ common ሆኗል ይዘው የሚመጡት ነገር፣ የተሻለ ካሜራ፣ የተሻለ screen ምናምን፣ የሆነ innovation የለም። እንደዚህ አይነት አዲስ ነገር ሲኖር በጣም ደስ ይላል። ወዳልወደድኩት ነገር ስንመጣ fingerprint ኡ የተመታ ነው፣ የተመታ አይገልጹ።
በጣም slow ነው። አሁን S22 Ultra ምናምን አይታችሁ ወደ እሱ ስትሄዱ የሚያበሳጭ አይነት fingerprint sensor ነው። አንዳንዴ ሁለት ሶስት የራሱ ልትነኩት ይገባችኋል። ያለበለዚያ ቶሎ አይሰራም። Button ኦቹ በጣም clicky ናቸው። አሪፍ ነው። ባትሪውም አልተመቸኝም። ባትሪው actually ያው እንዳጠቃቀማችሁ በጊዜ ሂደት ይስተካከላል። ግን ከ box ኡ እንዳወጣችሁት ምንም እስከ ግማሽ ቀን ምናምን ቢሰራ ነው። በጊዜ ሂደት ግን 2 ሳምንት 3 ሳምንት ምናምን ከተጠቀማችሁበት በኋላ ራሱ pattern ኣችሁን፣ ያጠቃቀም pattern ኣችሁን አይቶ ያስተካክለዋል ራሱ። በጣም ይሄ Google Tensor Chip እና AI ዩ ያልኳችሁ በጣም አሪፍ ነገር ነው። ይማራችኋል፣ እናንተ አጠቃቀማችሁን ይማራል እና በጣም አሪፍ ስልክ ነው። ይሄን ይመስላል እንግዲህ የዛሬው ቪዲዮ። በሚቀጥለው እስከምንገናኝ peace።
ይህ ፕሮግራም ስፖንሰር የተደረገልን በአቢሲኒያ ኮምቴክ ነው።